ውሃ ከሐኖስ እስከ በርባሮስ፣ ከጠፈር እስከ ደፈር፣ ከመሬት እስከ ሰማይ ይገኛል። በደመናትና በሰማያት፣ በውቅያኖስና በባህር፣ በወንዞችና በምንጮች፣ በሕያዋን ፍጥረታት ሁሉ ውስጥ ህልው ሆኖ ይገኛል። ሽታ፣ መልክና ጣዕም ሳይኖረው ለፍጥረታት መዓዛን፣ ጣዕምንና መልክን ይሰጣል። ውሃ የሕይወት ምንጭ፣ የተፈጥሮ ጠባቂዋና የደህንነቷ ዋስትናም ሆኗል። ውሃ በመንፈሳዊ አስተምህሮ የአዳኝነትና የታዳጊነት፣ የማይበገር ኃይልና የዘላለማዊ ሕይወት፣ የንስሐና የመንጻት፣ የፍርድና የምሕረት፣ የመባረክና የድነት፣ የእግዚአብሔር ቃልና ረድኤት እንዲሁም የሌሎችም ምሳሌ ሆኖ ቀርበዋል። ሊቃውንተ ቤተ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዮርዳኖስ ወንዝ በውሃ የመጠመቁን ነገርና የውሃን ባህሪ ምሳሌዎችና መንፈሳዊ አስተምህሮዎች ይናገራሉ።
በዕለተ እሑድ ከተፈጠሩት አስራው ፍጥረት ከሚባሉት ከአራቱ ፍጥረታት ከመጀመሪያዎቹ ማለት ነው አንዱ ሲሆን፣ በዕለተ ሰኑይ ደግሞ ወይም በሁለተኛው ቀን ከአራት የተከፈለ አንዱን እጅ ከምድር በታች አጽንቶታል። ዳዊት ወአጽንዓ ለምድር ዲበ ማይ ይላል። ምድርን በውኃ ላይ አጸናት ይላል። አንዱን እጅ ደግሞ ዙሪያውን ወስኖታል። እሱ ውቅያኖስ ይባላል። ብዙ አምስት ስድስት ውቅያኖሶች አሉ። ግን እኛ ውቅያኖስ በሚል እንጠራዋለን። አንዱን እጅ ደግሞ ከዚህ እስከ ብሩህ ሰማይ መልቶ ስለነበረ በዕለተ እሑድ የተፈጠረው ባለው አጽንቶ የብርሃን መመላለሻ አድርጓታል። ያ ጠፈር ይባላል። አንዱን እጅ ደግሞ ከዛ በላይ ወስኖታል፣ ሐኖስ ይባላል። ስለዚህ በአጠቃላይ በአራት ተከፍሎ ተቀምጧል ማለት ነው። መሬት ላይ ስላለው ውሃ ስንነጋገር በቁሙ የታወቀ ፈሳሽ ከምድር ሆድ የሚፈልቅ የሚመነጭ በባህር፣ በየብስ፣ በጉድጓድ፣ በአዘቅት፣ በአፍላግ፣ በአንቂት። አፍላግ ስንል ወንዞችን ነው። አንቂት ስንል ምንጮችን ነው። በዚህ ሁሉ የሚገኝ ነገር ግን ለባህሪው የተለየ መልክ ጣዕምና መዓዛ የሌለው በእርጥበቱ ከመሬት ጋራ፣ በጽሩይነቱ ከእሳት ጋራ፣ ቆረሪነቱ ወይም በቁረቱ ከነፋስ ጋራ የሚስማማ፣ ሲጠጡት የሚያረካ፣ ሲታጠቡበት የሚያነጻ፣ በሁሉ የሚገኝ፣ ሁሉን የሚያለመልም፣ በአጠቃላይ ለሰው ልጆች ከተፈጠሩት ቀዳሚ ሕይወት ማን ነው ከተባለ ውሃ ነው ማለት ነው።
ውሃ በቅዱሳት መጻሕፍት እንደው በተደጋጋሚ እንደው በብዙ መቶዎች የሚቆጠሩ ቦታዎች ላይ በሰፊው ከተጠቀሱ የስነ ፍጥረት አካላት ውስጥ አንዱ ውሃ ነው። በመጀመሪያው ፍጥረት፣ በመጀመሪያው ቀን፣ በመጀመሪያው ሰዓት፣ በመጀመሪያው ቃሉ እግዚአብሔር ስነ ፍጥረትን ካለመኖር ወደ መኖር ሲያመጣ ካልነበሩበት የተፈጠሩ፣ ከዚያ በኋላ ሁሉም ፍጥረት የተፈጠረው ከነዚህ አራት ባህሪያት ነው። ካለመኖር ወደ መኖር ማለት ያው እምኀበ አልቦ ኀበ ቦ ያመጣቸው ፍጥረታት አራቱ ባህሪያት ናቸው። እነዚህ በመጀመሪያው ቀን ተፈጥረዋል። እንግዲህ ውሃ በመጀመሪያው ቀን የተፈጠረ ስነ ፍጥረት ነው። ወመንፈሰ እግዚአብሔር ይጼልል መልዕልተ ማያት ብሎ የእግዚአብሔር መንፈስም በውሃዎች ላይ ወይም በውሆች ላይ ነበረ ብሏል። ማብዛቱን ያነሳሉ። መጀመሪያ ውሆች ያለው ምን ነው ሲል ውሃን ለሁለት ከፍሎታል። ማይ በመሬት ላይ ያለውን ውሃ፣ ሸማይ በሰማይ ያለውን ውሃ፣ ሸማይም ብሎ ደግሞ ወይም ሰማያት የምንለው ማያት እንላለን። እንግዲህ ሰንትተን በሰማይ ያሉ ውሆች፣ እንደገና ማያተ ምድር ደግሞ በምድር ላይ ያሉ ውሆች። ስለዚህ ውሃን በሁለት ከፍሎ በሰማይ ስቁለ ማይ፣ በመሬት ላይ ያለው ደግሞ የብሱን ከውሃው ምድር ከፍሎ የያዘው ሰፊው የመሬታችን የምድራችን ክፍል ውሃ ሆኖ እናገኛለን። ሕይወትን፣ ድህነትን፣ ማኅፀነ ቤተ ክርስቲያን እንዲሆን ማየገቦን የማየገቦ ምሳሌ ሆኖ ምእመናን የእግዚአብሔር ልጅነት የሚያገኙበት የምስጢር መፈጸሚያ እንዲሆን ከዚያ ከስነ ፍጥረት ጀምሮ ለውሃ ልዩ ጸጋንና ስጦታን የሰጠበትን ነገር እናገኛለን ማለት ነው። በቀዳማዊ የሰው ልጅ ቡራኬ ፍጥረት ውስጥ ራሱን በራሱ ሰው እንዲዋለድ ባደረገበት ጸጋም የሰው ልጅ ጽንስ በማህፀነ እሙ በእናቱ ማህፀን በውሃ ውስጥ ዙሪያውን ከቦ በዚያ እንዲፈጠርና እንዲያድግ አድርጎታል ብለው ይህ ውሃ ከሕይወት ጋር እንዲገናኝ ከመጀመሪያው እግዚአብሔር በልዩ ጸጋ እንደፈጠረው እናያለን ማለት ነው።
በተፈጥሮው ቁልቁል ይሄዳል። እግዚአብሔር ሲያዘው ደግሞ ሽቅብ ይሄዳል። ለምሳሌ እግዚአብሔር በደመና ከውቅያኖስ ቋጥሮ ያወጣዋል። በደመና ተቋጥሮ ወደ ላይ ይሄዳል። ያለምንም ነገር በደመና ይቋጠራል። ዝናብ ሆኖ ይወርዳል። በደንብ ለመረመረው ሰው ይህ ልዩ ባህሪው ነው። ከዛ እንዳልኩ በተፈጥሮ ቁልቁል የሚሄድ ሲሆን ሰው ደግሞ ወደ ፈለገው ቦታ ይወስደዋል። ለምሳሌ ባለንበት ክፍለ ዘመን በቧንቧ ወደ ላይ ይመጣል አይደል? እና እሱን ልዩ የሚያደርገው የሌለበት የለም። በነገራችን ላይ ውሃ በሌለበት ዓለም ሕይወት ያላቸው ፍጥረታት መኖር አይችሉም። ፈለገው ለምሳሌ እሳት ባለበት ዓለም ሕይወት ያለው ፍጥረት መኖር አይችልም። ውሃ በሌለበት ዓለም ደግሞ ሕይወት ያለው ፍጥረት መኖር አይችልም። ለዱር አራዊት፣ ለቤት እንስሳት፣ በምድር ላይ ላለነው ሁሉ የመጀመሪያው ቀዳሚ አስፈላጊ ሕይወት ማን ነው ከተባለ እግዚአብሔር ለኛ የሰጠን ውሃ ነው።
እርጥበትን የእርጥበት ምንጭ ሆኗል ማለት ነው። እነዚህን ባህሪያቶቹን ደግሞ እንደገና መልሰው ይተነትኗቸዋል። ለምሳሌ እርጥበትን መርጠብ ያው ደረቅነት ያው ከልምላሜ ማጣት ወዝ ማጣት ጋር ይያያዛል። እርጥበት ደግሞ አንድ ነገር በውስጥ ማግኘትን ልምላሜ ያለው ተስፋ ያለው መሆንን ስለሚያሳድር ያው እርጥብ ብሎ ሰው እንግዲህ አንዳንድ ጊዜ ሲመርቅም እርጥቡን ይላል። እንግዲህ ጸጋ በረከት ያለሁን እንደማለት ነው። ራሱ ቸርነትን እርጥባን ይላል ሰው። ያው እንግዲህ የቸርነት ምሳሌ የረድኤተ እግዚአብሔር ምሳሌ ሆኗል ማለት ነው። ውሃ ፈሳሽ ነው በይዘት፣ ይሄ ደግሞ ለጋስነትን የሚያሳይ ሆኗል። መሄድን፣ ማደግን፣ ለሌላው መድረስን፣ ቀዝቃዛ መሆኑ መስከንን፣ መስከን በውስጡ ደግሞ ብዙ ነገሮች አሉት። ሰው ሲማር ኖሮ ከሆነ እውቀቱን የሚያደላድልበትና ያወቀውን ምን አውቄያለሁ ምን አላወቅኩም ብሎ የሚለይበት ዘመን ነው። ሲነግድ ሲሰራ ኖሮ ከሆነ ወረቱን ከትርፉ ለይቶ ሀብት የሚይዝበት ዘመን ነው። ስለዚህ ውሃ በዚህም ይመሰላል ማለት ነው። ይሄ እንግዲህ ከራሱ ባህሪያት ውሃ ከራሱ ባህሪያት የሚመነጩ ናቸው። ይሄ በቀጥታ በራሱ ከዚያ ውሃ ደግሞ ከሌሎች ነገሮች ጋር ሲገናኝ የሚፈጥረው ደግሞ ሌሎች ባህሪያቶች አሉ። ያነጻል፣ ያጥባል፣ የንጽህና ምሳሌ ሆኗል። ውሃ ያገኘ ተክል ይለመልማል፣ ያለመልማል። ያ ማለት የበጎነት፣ የጥሩነት፣ የሊቅነት፣ የጥሩ መሪነት ምሳሌ ነው። ጥሩ መሪ ለሕዝቡ ለሚመራው ሕዝብ ወይም እመራዋለሁ ላለው ሕዝብ ሁሉ ደግ ይሆናል። ጥሩ ሀብታም፣ ቸር ሀብታም በአካባቢው ላሉ ነዳያን ሁሉ በቸርነቱ በለጋስነቱ ሌላው ሰው እሱ በልቶ እያደረ ሌላው ረሃቡን ጦሙን እንዳያድር፣ እሱ ለብሶ እየኖረ ሌላው ተራቁቶ እንዳይኖር ያደርጋል። ጥሩ አዋቂ፣ ጥሩ መምህር እሱ ባለበት አካባቢ ሰዎች ሁሉ አዋቂ እንዲሆኑ ያደርጋል። ለእውቀቱ አይነፍግም። ውሃ የእነዚህ ነገሮች ምሳሌ ነው። የሰጭነት የበጎነት ምሳሌ ነው።
ከተፈጠሩት ፍጥረታት ሁሉ በውሃ ልክ መጽሐፍ ቅዱስ ውስጥ የተገለጸ የለም እና በሕገ ኦሪት ወይም በብሉይ ኪዳን ትእዛዙ ጠበቅ ያለ ነው። ማንኛውም ነገር አንድ ሰው በብሉይ ኪዳን ወደ ደብተራ ኦሪት ሲገባ፣ ኋላ ደግሞ ወደ ቤተ መቅደስ ሲገባ በውሃ ካልታጠበ አይሆንም። መላ አካሉን በውሃ ይታጠባል፣ ልብሱን በውሃ ያጥባል፣ ስለዚህ ወደዚያች ወደ ደብረ ሲና ተራራ ለመውጣት የግድ ምን ያስፈልጋቸው ነበር? ሰውነታቸውን መታጠብ፣ ልብሳቸውን ማጠብ ያስፈልጋቸው ነበር። እና እንደዚያ ካልሆነ ወደ ደብረ ሲና ተራራ መውጣት አልቻሉም። ያልታጠቡት አልቻሉም፣ የታጠቡት ናቸው። ያውም ከእግረ ደብረ ነው እንዲሆነው የታዘዘ። ኋላም ደብተራ ኦሪት አገልግሎቱ አልፎ ቤተ መቅደስ ሲሰራ ማንኛውም ሰው ወደ ቤተ መቅደስ ሲገባ ከነበረበት ነገር ሁሉ ንጹሕ ሆኖ የሚገባው በምንድን ነው ከተባለ በውሃ ታጥቦ ነው። አዲስ ኪዳን ሁሉ ነገር የሚከናወነው መንፈሳዊ ስርዓት ሰማያዊ ልደት የሚገኘው በምንድን ነው? በውሃ ነው። በብሉይ ኪዳንም ረክሰዋል ተብለው የተጠረጠሩ ሰዎች የሚነጹት በምንድን ነው? በውሃ ታጥቦ።
የእግዚአብሔር ፈውስ፣ የእግዚአብሔር አዳኝነት በተገለጸባቸው የመጽሐፍ ቅዱስም የክርስትና ታሪኮችም ውስጥ ሁሉ ውሃ የአዳኝነት የታዳጊነት ምሳሌ ሆኗል። እስራኤል ከግብጽ በወጡ ጊዜ ቀይ ባህርን ከፍለው ወደ ምድረ ርስት እንደሄዱ ያ የጥምቀት የድህነት ምሳሌ ሆኗል። በሐዲስ ኪዳን ምእመናን ከዚህ ዓለም የስጋ ልጅነት በዳግም ልደት የእግዚአብሔር ልጅ የሚሆኑበት ምስጢር የሚገኘው በውሃ አድርጎታል። ለዚህ ውሃን ለበጎ ለማዳን ስራው በብሉይ ኪዳን በለምጽ ወይም በሌላ በሽታ ደዌ የተመቱ እስራኤላውያን ሕዝበ እግዚአብሔር ከበሽታ እንዲድኑ ከኃጢአታቸው እንዲነጹ በውሃ መታጠብ በታወቁ ውሆች ታጥበው ድህነትን እንዲያገኙ ስጋዊ ፈውስን እንዲያገኙ ውሃን ምክንያት አድርጓል። የእግዚአብሔር ፍርድ ምሳሌም ሆኗል። ማለት ፍርዱን ለማሳየት የእሱን ታላቅነት የእሱን ገናናነት ከእግዚአብሔር ፍርድ ማንም ማምለጥ እንደማይችል ለማሳያም ውሃ ምሳሌ ሆኗል። ይሄንን አንዳንድ ጊዜ ለአሉታ ምሳሌ የሚጠቀስበት ሁኔታ ይታያል፣ ግን ስህተት ነው። የእግዚአብሔርን ፍርድ አሉታ ማድረግ አንችልም። ስለዚህ የፍርዱ ምሳሌ የእግዚአብሔር ያው ሰዎች በክፋታቸው የሚገጥማቸውን መከራ ለማሳየት እንጂ እግዚአብሔር በእኛ ጥፋት የሚደሰት በእኛ ጥፋት የሚጠቀም ሆኖ አይደለም። እንግዲህ ድህነት ተደርጎባቸዋል፣ መንጻት ተደርጎባቸዋል፣ የልጅነት ምሳሌ ሆኗል፣ የቡራኬ የመባረክ ምሳሌ ሆኗል። በመጨረሻም ቅዱስ ዮሐንስ በራእዩ ባሕረ ሕይወት የሚል መልአኩ እንዳሳየው በሰማይ ያለውንም ውሃ እንድናውቀው ያደረገበት ጥቅስም ወይም ትምህርትም አለ። በሐዲስ ኪዳንም ጌታችን ከጥምቀት ባሻገር ያው የምታውቋት ሳምራዊቱን ሴት ባናገራት ጊዜ ከዚህ ምንጭ የሚጠጣ ዳግመኛ ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን ዳግመኛ አይጠማም፣ ይልቁንም የሕይወት ውሃ ምንጭ በእርሱ ይፈልቃል ብሎ በውሃ መስሎ ሕይወትን እርሱ ያስተማራቸው እሱ የመረጣቸው ደቀ መዛሙርት ከእርሱ በተማሩት የሕይወት ትምህርት ዓለምን ሁሉ ለማዳናቸው የእርሱ ምስክሮች ሆነው እርሱን ለመላው ዓለም ሰብከው እርሱን ለመላው ዓለም አሳውቀው ሕይወትን እንዲያገኙ ማድረጋቸውን በውሃ መስሎ ተናግሯል።
አብዛኛውን የእግዚአብሔር ቃል በውሃ ተመስሎ ቀርቧል። ከብሉይ ኪዳን ስንነሳ መዝሙር 22 ቅዱስ ዳዊት ወበማየ ዕረፍት ዕረፍት ሐፀነኒ ይላል። በዕረፍት ውሃ ዘንድ አሳደገኝ ይላል። አየው፣ በምን? በዕረፍት ውሃ ዘንድ። ትንቢተ ኢሳይያስ ምዕራፍ 55 ላይ የተጠማችሁ ሁሉ ወደ ውሃ ሂዱ ይላል። የተጠማችሁ ሁሉ እንደዚህ የሚለው በቀጥታ ሆነ አይደለም። ነገራችን ሂዱና ደግሞ በነፃ ጠጡ ነው ያለው፣ ያለ ገንዘብ ያለ ዋጋ። እንደዚህ የሚለው ምኑን ነው? የእግዚአብሔርን ቃል ነው፣ የሚማሩትን ትምህርት ነው። ትንቢተ ሕዝቅኤል 47 ቁጥር 1 ላይም እንዲሁ ስለ ውሃ በሚገርም ሁኔታ ነው የገለጸው። ከምስራቅ በኩል ውሃ እንደሚፈስ ይህ ሁሉ የሚለው አሁን የእግዚአብሔርን ቃል የእግዚአብሔርን አመጣጥ ነው እንጂ ቀጥታ ውሃውን ብቻ አይደለም። ትንቢተ ዘካርያስ ምዕራፍ 14 ቁጥር 8 ላይም እንዲሁ ስለ ውሃ በሚገርም ሁኔታ ነው የገለጸው። ውሃ በኢየሩሳሌም እንደሚፈስ እንደሚፈልቅ እንደዚህ የሚለው ማንን ነው? ውሃ እኮ በዓለም ላይ አለ።
ለይቶ ግን ቦታውን የሚናገርበት የእግዚአብሔርን ቃል ነው። የእግዚአብሔር ቃል በምድር ላይ በምልአት በስፋት ለመጀመሪያ ጊዜ የተነገረ የት ነው? መካከለኛው ምስራቅ ወይም በሀገረ እስራኤል ኢየሩሳሌም ላይ ስለሆነ ማለት ነው። መዝሙረ ዳዊት 41 ላይ ስናነሳ ከመ ያፈቅር ኃየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር። ዋልያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች አይደለም? ጸምአት ነፍስየ ኀበ አምላኪየ ሕያው፣ ነፍሴ ወደ ሕያው እግዚአብሔር ተጠማች አለ። ማንን ንጽጽር አመጣው? ዋልያ የሚባል በጣም ውሃ የሚወዳል፣ ውሃ በጣም ይናፍቅ፣ ባህሪው ተራቢ ተጠሚ ነውና በተለይ ውሃ ይጠማዋል። እንዲህ ያለ በብዙ ቦታ በትንቢተ ኤርምያስ ምዕራፍ 2 ቁጥር 13 ላይ ራሱን ምን ብሎ ጠርቷል? እግዚአብሔር የሕይወት ውሃ ምንጭ ብሎ ጠርቷል። ሀደጉኒ ሊተ ነቅዐ ማየ ሕይወት፣ የሕይወት ውሃ ምንጭ እኔን ተውኝ ይላል። አየው፣ ሕዝቤ ሁለት በደሎችን በድለዋል ይላል። አንደኛው የሕይወት ውሃ ምንጭ የሆነውን እግዚአብሔርን ተው፣ ሌላው ደግሞ ውሃ የማይገኝበትን ጉድጓድ ቆፈሩ። ስለዚህ እግዚአብሔር በቸርነቱ በውሃ ይመሰላል። የሚያስተምረው ያስተላለፈው በነቢያት አድሮ ያስተላለፈው ቃል በውሃ ይመሰላል። ዮሐንስ ወንጌል ምዕራፍ 4 ላይ የታወቀ ታሪክ ነው። እውነተኛው ውሃ የሕይወት ውሃ ምንጭ ማን እንደሆነ አስረድቷታል። በዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይም ድምፁን ከፍ አድርጎ ነው የሚለው። ከፍ አድርጎ የተጠማ ቢኖር ወደ እኔ ይምጣ። ለምን? መጽሐፍ እንደተናገረ የሕይወት ውሃ ምንጭ ከሆዱ ይፈልቃል ይላል። የሕይወት ውሃ ምንጭ ከምን ነው የሚፈልቀው? ከሆዱ። እንደዚህ የሚለው ማንን ነው? ትምህርቱን ነው። ለሰው ልጅ ያስተማረውን ትምህርት የሰጠውን ልጅነት በምን ይመስለዋል? በውሃ ይመስለዋል ማለት ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ በደቀ መዝሙሬ ስም ቀዝቃዛ ውሃ ብቻ ያጠጣ ዋጋውን አያጣም ነው። ተመልከት፣ የሁሉ መጽደቂያ ነው። በነገራችን ላይ ውሃ ማለት የሁሉ መጽደቂያ ብቻ ይላል እዛው መጽሐፍ ላይ ስትመለከቱ አሁን ቀዝቃዛ ውሃ ብቻ ይላል። ያጠጣ ዋጋውን ያጣል ነው ያለ፣ አያጣም ነው ያለ? አያጣም። ጌታችን ኢየሱስ ክርስቶስ አሁንም በተሰቀለበት ሰዓት በዮሐንስ ወንጌል ምዕራፍ 19 ቁጥር 28 ላይ እንደምናገኘው ሁሉ ይፈጸም ዘንድ ተጠማሁ አለ። ምንድን ነው ያለ? ተጠማሁ ነው ያለ። አይ ኢየሱስ ክርስቶስ ሰው ሲሆን ስጋን ሲዋሃድ ከብቻዋ ከኃጢአት በቀር የሰውን ስራ ሁሉ ሰርቷልና ተጠማሁ። ቀኝ ጎኑን በጦር ሲወጋ ትኩስ ደም ንጹሐን የፈሰሰ አይደል? ደሙን እንጠጣዋለን፣ በውሃው ደግሞ እንጠመቅበታለን። አሁን በጠቀስኳቸውና በሌሎች መጻሕፍት በስፋት ስለ ውሃ ተገልጿል ማለት ነው።
ገና በስነ ፍጥረት እግዚአብሔር ፍጥረትን በሶስት መንገድ ፈጥሮታል እንላለን። ካለመኖር ወደ መኖር ያመጣው በቃሉ የፈጠራቸው ፍጥረታት አሉ። እንደገና ከተገኘው የተገኙ ፍጥረታት አሉና በመጀመሪያው የስነ ፍጥረት ሂደት ውስጥ ሌሎች ፍጥረታት እንዲገኙ ምክንያት ሆኗል ማለት ነው። ሌሎች ፍጥረታት እንዲገኙ ብቻ ሳይሆን ሌሎች ፍጥረታት እንዲኖሩበት ምክንያት ሆኗል ማለት ነው። አንዱ ያው ፍጥረታት በውሃ ውስጥ የሚኖሩ ፍጥረታት ለመኖራቸው ምክንያት ሆኗል። ሁለተኛው በሌላው ፍጥረት ውስጥ ሁሉ ውሃ የሌለበት ስነ ፍጥረት የለም። ውሃን ከውሃ የወጣ የምንለው የምንተነፍሰው አየር ላይ ያለው ይሄ ከባቢያችን ውስጥ ያለው አየር ሁሉ ሳይቀር በውስጡ ውሃ አለ፣ ውሃ አዝሏል ይባላል። ያው በተን መልክ በማናየው መልክ ይሁን እንጂ አየር እርጥበት የሚያገኘው ከውሃ ነው። በእያንዳንዱ ፍጥረት ውስጥ በቃ ውሃ የሌለበት የስነ ፍጥረት አካል የለም። በእጽዋት ውስጥ ቢባል፣ በመሬት ውስጥ ቢባል፣ በሰው ውስጥ ሁሉ ሳይቀር ውሃ አለ። እንደገና በጣም የሚገርመው ውሃ በስነ ፍጥረት ውስጥ በብዛት ነው ያለው። አሁን ፈሳሽነትን ሳይቆጥሩ ውሃ ብቻ ፈሳሽነት ሲቆጠር ከፍ ይላል ይላሉ። በሰው ውስጥ ራሱ ከ70% ከሰባ እጁ በላይ ውሃ ፈሳሽ ነው። ይሄ በሁሉም ስነ ፍጥረት ውስጥ አለ ማለት። በመሬትም ውስጥ አሁን የምናያት መሬት ከ3/4 እጁ በላይ ውሃ ነው። የብሱ በጣም ትንሹ የምድር አካል የብስ ነው።
ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስ በውሃ ላይ ይሰፍ ነበር ይላል። ይህን አንድ መሻፍቃን የሚባል ሊቅ፣ መናፍቃን አይደለም ያልኩት፣ መሻፍቃን የሚባል ሊቅ ለማያት ወይም ለውሃዎች ሕይወት የሚሰጣቸው የሚያጠራቸው ነፋስ ነው ብሎ እስመ ነፋሳት ማያቲሆሙ ለነፍሳት። ውሃ ራሱ የሚጠራው በማን ነው? ንጹህ ነው። ግን ደግሞ የሆነ ነገር ከገጠመው ሊጠራ የሚችለው በምንድን ነው? በነፋስ ነው ይላል። ሌላው ትርጓሜ ኦሪት የሚባል መጽሐፍ አለ። እሱ ደግሞ በውሃ ላይ የሰፈፈውን መንፈስ ሲገልጽ በጥምቀት የሚገኝ የሚሰጥ ሀብተ መንፈስ ቅዱስ ይላል ትርጓሜ ኦሪት ላይ። ቅዱስ ሳዊሮስ ዘአንጾኪያ በሃይማኖተ አበው ምዕራፍ 87 ቁጥር 16 ላይ እዚህ ላይ ሙሴ ወመንፈሰ እግዚአብሔር ያለውን ቀጥታ ቅዱስ ሳዊሮስ ሊቁ ወመንፈስ ቅዱስ ይጼልል መልዕልተ ማይ፣ መንፈስ ቅዱስ ውሃ ላይ ይሰፋል። አንደኛ ቆሮንቶስ ምዕራፍ 10 ላይ እንደምታውቀው እስራኤላውያን ትከተላቸው ከነበረችው ድንጋይ አለት ውሃን ይጠጡ ነበር ይላል። አየው፣ ውሃን ይጠጡ ነበር። ይህን ካለ በኋላ ምን ይላል? ያቺ ትከተላቸው የነበረችው ድንጋይ ያላትን ይኸውም ክርስቶስ ነው ተርጉሞታል። ወኮኩስ ክርስቶስ ውእቱ፣ አለት የተባለ ክርስቶስ ነው። ቅዱስ ኢሬኔዎስ ሃይማኖተ አበው ምዕራፍ 7 ላይ ጠቅሶ ሲያስተምር የቃና ዘገሊላን ያመጣል። ወበከመ ጸምአ ከማሁ አስተዮሙ ለሰብአ ከብካብ ረስዮ ማየ ወይነ፣ እንደተጠማ እንዲሁ በሰርግ ቤት ለነበሩ ሰዎች ውሃውን ለውጦ የወይን ጠጅ አድርጎ ሰጣቸው፣ አጠጣቸው። ወቀዳሚኒ አመ ወፅኡ እስራኤል እምግብፅ አስተዮሙ ማየ እምኰኵሕ፣ ቀድሞም እስራኤል ከግብፅ በወጡ ጊዜ ከአለት ላይ አፍልቆ አጠጣቸው። ለኛም አለ ሲተረጉሙ፣ ለኛም ትምህርቱን በውሃ መስሎ የማይጠፋ ትምህርትን ሰጠን ማለት ልጅነትን ሰጠን ይላል። እንዲህ ብሎ ቅዱስ ኢሬኔዎስ በሃይማኖተ አበው ትርጉም አስቀምጦልናል ማለት
ዮሐንስ ለንስሐ የሚሆን ጥምቀትን በውሃ ያጠምቅ ነበር። ጌታችንም በዮርዳኖስ ከገሊላ ወደ ዮርዳኖስ ሄዶ በእደ ዮሐንስ በተጠመቀ ጊዜ ለእኛ ልጅነትን ለመስጠት ዘላለም የእግዚአብሔር ልጆች ተብለን እንድንኖር የመንግስቱም ወራሾች እንድንሆን በጣም ምስጢራዊ የሆነው በጣም የረቀቀ ጥምቀትን እንግዲህ የሚያክል ምስጢር በጣም መሰረታዊ ምስጢር ነው ለክርስቲያኖችና ይሄንን ድንቅ ምስጢር የእግዚአብሔር ልጆች የምንባልበት የምንወለድበት ጌታችን በቀራንዮ በመስቀል ላይ በተሰቀለ ጊዜ ሌንጊኖስ ጎኑን በወጋው ጊዜ ከጎኑ ደምና ውሃ በለ ቅርጽ ወረደ ፈሰሰ ብሏል። እንግዲህ በዚህ እኛ የምንጠመቅበትን ማየገቦ ጌታችን በዮርዳኖስ ምስጢር አድርጎ ሲመሰርትልን ከምድር የተጠቀመው ትልቁ ሀብት ውሃ ነው። እኛ አምላካችንን አባታችን ብለን እንድንጠራ የምታደርገንን ዳግም ልደት እንድናገኝ ውሃ የማህፀነ ቤተክርስቲያን ማየ ዮርዳኖስ ማየገቦ ሆኖ የኛ መወለጃ ሆኗል ማለት ነው። ወመንፈሰ እግዚአብሔር ይጼልል መልዕልተ ማያት ብሎ የተነገረለት የእግዚአብሔር መንፈስም በውሆች ላይ ይሰፍ ነበር ብሎ አስቀድሞ በስነ ፍጥረት የነገረን የውሃ ምስጢር በዮርዳኖስ ተፈጸመ ማለት ነው። በሐዲስ ኪዳን የንስሐ የፈውስ ስርዓት እንፈጽምበታለን። ይሄንንም ምስጢረ ቀንዲል ብለነዋል። የንስሐ ስርዓት ተፈጽሞባታል በሐዲስ ኪዳን። ስለዚህ የንስሐ ስርዓትም በውሃ እንፈጽምበታለን። ይህንንም ቄደር ብለን ጥምቀተ ቄደር የንስሐ ጥምቀት የምንጠመቅበትም ሆኗል ማለት ነው። ከዚያም አልፎ እንግዲህ የምንባረክበት የምንቀደስበት አገልግሎቶችን የምንፈጽምበትም ልዩ የእግዚአብሔር ስጦታ ሆኗል ማለት ነው በሐዲስ ኪዳን።
መዝሙር 76 ቁጥር 16 ርእዩከ ማያት እግዚኦ፣ አቤቱ ውሆች አዩህ። ርእዩከ ማያት ወፈርሁ፣ ውሆች ውሆች ይላል በአማርኛው ጽሑፍ ላይ፣ ውሆች አይተው ፈሩ። ደንገጹ ቀላያተ ማያት፣ የውሆች ጥልቆች ደነገጡ። ወደምፀ ማያቲሆሙ፣ ውሃዎቻቸውም ደነገጡ ይላል። መቼ?
ጌታችን ኢየሱስ ክርስቶስ ሊጠመቅ ወደ ዮርዳኖስ በሄደበት ሰዓት፣ በዮርዳኖስ ወንዝ በተጠመቀበት ሰዓት ይሄ ድርጊት ተፈጸመ። መዝሙር 113 ቁጥር 3 ባሕርኒ ርእየት ወጎየት፣ ባሕር አየች አይታስ ዝም ብላ ነው የቆመችው፣ ሸሸች ይላል። እንዴት ሸሸች? ዮርዳኖስኒ ገብአ ድኅሬሁ ስሙ ገለጠ። ዮርዳኖስም ወደ ኋላው ተመለሰ። ምሳሌው ምንድን ነው? እስካሁን የተናገርነው ትንቢት ነው። ምሳሌውስ ምንድን ነው? 10 ነጥቦች አሉ። አንደኛ፣ ዮርዳኖስ በተፈጥሮ እንደ ማንኛውም ወንዝ ከላይ ነቁ አንድ ነው። ነገር ግን ደግሞ ዝቅ ብሎ በደሴት ይለያያል። ዝቅ ብሎ ደግሞ በወደብ ይገናኛል። ዮርዳኖስ ከላይ ነቁ አንድ እንደሆነ እንደዚሁም ሁሉ የሰው ነቁ ምንጩ ማለት ነው። የሰው ነቁ መገኛው አንድ አዳም ነው። ዝቅ ብሎ በደሴት እንደሚለያየው እስራኤል በግዝረት አሕዛብ በቁልፈት ተለያይተዋል። ቁልፈት ማለት አለመገዘር ማለት ነው። በብሉይ ኪዳን አለመገዘር ልክ አሁን አለመጠመቅ ማለት ነው። ዝቅ ብሎ በወደብ ይገናኛል። በጌታችን በኢየሱስ ክርስቶስ ጥምቀት ሕዝብና አሕዛብ አንድ ለመሆናቸው ምሳሌ። ይሄ አንደኛው ነው ከምሳሌው። ሁለተኛው ዮርዳኖስ መካከለኛ ውሃ ነው። በክረምት የማይሞላ በበጋ የማይጎድል። የጌታም ጥምቀት እሱን ከመጥቀም በታች ነው፣ እኛን ከመጥቀም በላይ ነው። ሶስተኛው ከዮርዳኖስ ብዙ አንቄት ወይም ምንጮች ይገባሉ። እሱ ለነዚያ ኃይል ጽን ይሆናቸዋል እንጂ እነዚያ ትንንሽ ምንጮች ለሱ ኃይል ጽን አይሆኑትም። የጌታም ጥምቀት ለኛ ኃይል ጽን ይሆነናል እንጂ የኛ ጥምቀት ለሱ ኃይል ጽን አይሆንም። አራተኛ ዮርዳኖስ በፈለገ ሎጥ ይሄዳል። ሙት ባህር ማለት ነው። በሀገራችን አባይ በጣና ላይ እንደሚሄድ የጌታም ጥምቀት ከሁሉ በላይ ነው። አምስተኛ አብርሃም ለአምስቱ ነገስተ ሰዶም ረድቶ አራቱን ነገስተ ኮሎዶጎሞር ድል ነስቶ ሲመለስ አብርሃም ዮርዳኖስን ተሻግሮ ሄደ። መልከ ጼዴቅ ደግሞ አብርሃም እንደሚመጣ አውቆ ህብስተ በረከት ጽዋዓ አኮቴት ይዞ ተቀብሎታል። ይህ ምሳሌ ነው። አብርሃም የምዕመናን ነው። ነገዱ ከነገደ ሴም። መልከ ጼዴቅ የካህናት ነው። ነገዱ ከነገደ ካም። ሴም የተመረቀ ካም የተረገመ። ነገር ግን ከተመረቀው ከሴም ነገድ የሆነው አብርሃም ከተረገመው ከካም ነገድ ለሆነው እሱ ግን በጣም የሚገርም ካህን ለሆነ መልከ ጼዴቅን አይደለም ተረግሟል ብል በሱ ልክ የተመረቀ የለም፣ በሱ ልክ የከበረ የለም። እንደው ገርሞኝ ነው እንትን ከካም ማን ተገኘ? መልከ ጼዴቅን የሚያክል ካህን የኢየሱስ ክርስቶስ አማናዊ ምሳሌ የሆነ አብርሃም የምዕመናን ነው ምሳሌው፣ መልከ ጼዴቅ የካህናት፣ ዮርዳኖስ የጥምቀት። ዮርዳኖስን አልተሻግሮ ሄደው ህብስተ በረከት ጽዋ አኮቴት፣ የበረከቱ ህብስት የምስጋናው ጽዋ ደግሞ የምን ምሳሌ ነው? የስጋው የደሙ ምሳሌ። ስድስተኛ ኢዮብ ከነበረበት አሰቃቂ ደዌ አሰቃቂ ቁስል ታጥቦ ተጠምቆ የዳነው በማን ነው? በዮርዳኖስ ውሃ። ኢዮብ የምዕመናን፣ ዮርዳኖስ የጥምቀት፣ ደዌው የፍዳ የመርገም። ኢዮብ በዮርዳኖስ ተጠምቆ እንደዳነ የሰው ልጅም በዮርዳኖስ ሲጠመቅ የነፍስ ኃጢአት ይርቅለታል። ሰባተኛ እስራኤላውያን ዮርዳኖስን ተሻግረው ምድረ ርስት ገብተዋል። ዮርዳኖስ ተሻግረው ነው የገቡ። በነገራችን ልክ እንደዚሁ ምዕመናንም አምነው ተጠምቀው ዛሬ በነፍስ ገነት ኋላ መንግስተ ሰማያት ለመግባታቸው ምሳሌ። ስምንተኛ ኤልያስ ወደ ብሔረ ሕያዋን ያረገው የገባው ዮርዳኖስን ተሻግሮ ነው። ምዕመናንም አምነው ተጠምቀው ዛሬ በነፍስ ገነት ኋላ ደግሞ በነፍስም በስጋም ተዋህደው ተነስተው መንግስተ ሰማያት ለመግባታቸው ምሳሌ። ለዘጠነኛ ኤልሳ እንደምታውቀው የኤልያስ ደቀ መዝሙር ነው። ከደቀ መዛሙርቱ አንዱ በዮርዳኖስ ማዶ እንጨት ሲቆርጥ እንጨት የሚቆርጥበት ምሳሩ መጥረቢያው ከዛቤው ወይም እጀታም ይባላል። ከዚያ ወልቆ ባህር ውስጥ ገባ። ከዚያ በኋላ ኤልሳ ቅርፍተ ዕፅ የእንጨት ቅርፊት ቆርጦ እንጨቱን ቅርፊት መጥረቢያው ከወደቀበት ላይ ቢጥለው በሚገርም ሁኔታ የሰጠመውን መጥረቢያ አወጡ። መስጠም የማይገባው ቅርፍተ ዕፅ እንደሰጠመ ሕማም ሞት የማይገባው መድኃኔዓለም ኢየሱስ ክርስቶስም ሕማም ሞት የሚገባውን አዳምን ለማዳኑ ምሳሌ ለመጥረቢያ ወይም ለምሳር መስጠም ይስማማዋል። ለአዳምም በሰራው ኃጢአት በበደለው በደል ሕማም ሞት ይስማማዋል። ወንዙ ማን ነው? አሁን ይሄም ዮርዳኖስ። አስረኛ ንዕማን የሚባለው በሽተኛም ከነበረበት ደዌ ተጠምቆ የዳነው በዮርዳኖስ ነው። ልክ ከኋላ እንደተናገርነው ንዕማን የምዕመናን፣ ዮርዳኖስ የጥምቀት ደዌ የፍዳ የመርገም በአጠቃላይ የስጋም የነፍስም ደዌ የሚርቅ በምንድን ነው ከተባለ በጥምቀት ነው። ለጥምቀት ደግሞ ዋናው ወንዝ ሲነሳ ዋናው ማን የሚነሳው ዮርዳኖስ ነው። እኛም የምንወለደው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ነው። መንፈስ ቅዱስ ውሃውን እንደሚባርክ ክርስቶስ በተጠመቀ ሰዓት መጥቷል አይደል? ክርስቶስ እኮ ሌላ ባራኪ አይፈልግም። እሱ ራሱ አምላክ ነው። ግን የሰው ልጆች በተጠመቅን ሰዓት መንፈስ ቅዱስ እንደሚወርድ ለማጠየቅ ነው። ኢዮብ፣ ንዕማን፣ ጌታ የተጠመቁበት ወደቡ አንድ ነው ብለው ሊቃውንት አስቀምጠዋል። ሽቶ አይደለም። አኮ ፈቂዶ ለተጠምቆ። እንደውም ይህን እንዲህ አድርጎ ያመሰጠረው ሊቅ ሳዊሮስ ዘአንጾኪያ ወይም ቅዱስ ሳዊሮስ ዘአንጾኪያ በሃይማኖተ አበው ምዕራፍ 87 ቁጥር 15 ላይ ያስቀመጠው ቃል ነው። ትንቢቱን ባወቀ አናግሮታል፣ ምሳሌውንም እንጂ ባወቀ አስመስሎታል። ምስጢሩ እንደምን ነው? ዋናው ይሄ ነው። አሁን ዋናው እዚህ ላይ ነው እንግዲህ መጨረሻው አጠቃላይ ዲያብሎስ አዳምንና ሔዋንን አሳስቶ ከገነት ካወጣቸው በኋላ በሁለት እብነ ሩካም ማለት እብነ በረድ ቀርጾ፣ እብነ በረድ ላይ የተጻፈ ጽሑፍ አይጠፋም አይደል? ቀርጾ አንዱን በዮርዳኖስ ጣለው፣ አንዱን በሲኦል ጣለው። በዮርዳኖስ የጣለውን ጌታችን ኢየሱስ ክርስቶስ በዛሬው ዕለት ጥር 11 ቀን ልክ እዚያ ዮርዳኖስ ገብቶ በፈለገ ዮርዳኖስ በእደ ዮሐንስ ሲጠመቅ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ፣ እንደ ሰውነቱ ስንል ስለሚታይ ነው። አምላክ ደግሞ በአምላክነቱ ረቂቅ ነው አይደል? ግን በተዋህዶ አንዱ ኢየሱስ ክርስቶስ ነው። አቅልጦ አጥፍቶልን። ሳዊሮስ ዘስሙናይን እንደተናገረው ማይሰ ርኩብ ለኩሉ፣ አንደኛ ውሃ ለሁሉ ይገኛል። በውሃ የተጠመቀበት ምክንያት በዙፋን ከተቀመጠ ንጉሥ በአደባባይ እስካለ ጽኑስ ይላሉ ሊቃውንት። እስከተቀመጠ ጽኑስ ማለት ችግረኛ ማለት ነው። ለሁሉ ይገኛል ማለት ነው። ጥምቀትም ለሁሉ ነውና። ሁለተኛው ውሃ ጽንፍ እስከ ጽንፍ ይደርሳል። ጥምቀትም ጽንፍ እስከ ጽንፍ ይደርሳልና። ደርሷል ከተባለ አዎ፣ ሐዋርያት በነበሩበት ዘመን ደርሷል። በቅዱስ ዳዊት ትንቢት መሰረት ውስተ ኩሉ ምድር ወፅአ ነገሮሙ አይደል ያለው መዝሙር 18 ላይ ነገራቸው በአጽናፈ ዓለም በዓለም ዳርቻ ደረሰ እኮ ነው ያለ። የማንን? የሐዋርያትን እኮ ነው። ስለዚህ ውሃ ጽንፍ እስከ ጽንፍ ይደርሳል። ጥምቀትም ጽንፍ እስከ ጽንፍ ይደርሳል። ሶስተኛው በውሃ የታጠበ ልብስ እየቀደመ ኃይል ግዘፍ እየነሳ ይሄዳል። በጥምቀትም የታደሰ ሰውነት እየቀደመ ገድል ትሩፋት እየጨመረ ይሄዳል። እየጨመረ ነው የሚሄደው። አራተኛው ውሃ የወሰደው እድፍ ፍለጋ የለውም፣ ዱካ የለውም። ውሃ ሙልጭ አድርጎ ወስዶታል። በጥምቀትም የተሰረየ ኃጢአት በፍዳ አያስይዝም። ብንሳሳት ብንወድቅ እንኳን ንስሐ ስንገባ ይቅር ይለናል። ዋናው መሰረቱ ማን ነው? ጥምቀት ነው። አምስተኛ ውሃ ይህ አንጻራዊ ምሳሌ ነው። ከእድፍ ሳይሳተፍ ያጠራል። መጀመሪያ መቼም እድፉን ይሳተፈዋል። መጨረሻ ላይ ግን እድፉ እየለቀቀ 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 ንጹሐን የሚቀር አይደል? አንጻራዊ ምሳሌ ይባላል። ጥምቀትም ከእድፍ ሳይሳተፍ ያጠራል። የአምስተኛ ነው አይደል? ስድስተኛ ውሃ ተክልን ያለመልማል፣ ጥምቀትም ነፍስን ያለመልማል። ሰባተኛ ውሃ መልክን ያሳያል፣ ጥምቀትም መልክዓ ነፍስን ያሳያልና። መልክዓ ነፍስን ብቻ አይደለም፣ አምኖ የተጠመቀ ሰው ሥላሴን እስከ ማየት ይደርሳል። ስምንተኛ ስጋዊ ተፍሮን መታጨትም ማለት ነው በውሃ እንዳደረገ መንፈሳዊ ተፍሮንም መታጨትንም በውሃ አደረገ። ለምሳሌ ስጋዊ ተፍሮ የሚባለው እነ ርብቃ እነ ሲፓራ የታጩ ውሃ ሲቀዱ ነው። የሰው ልጅ ደግሞ ለመንግስተ ሰማያት ሙሽርነት የሚታጨው በምንድን ነው? በጥምቀት። ዘጠነኛ በአርበኛ መስለው ይናገሩታል ሊቃውንት። ሁለት አርበኞች አንዱ በወዲያ ሀገር አንዱ በወዲያ ሀገር ሆነው ይጣላሉ፣ ይፈላለጋሉ። እና በአንድ አቅጣጫ ያለው ጦሩን ስሎ መርዝ ቀብቶ እሳቱን አግሎ ይመጣል። በወዲኛ ያለው ደግሞ ጥበቡን እግዚአብሔር ገልጾለት ጋሻ አለው። ጋሻ አለው፣ ጦሩን ጦር አለው። አሁን ጀባውን ይላል። ጀባውን ከውሃ ነክሮ ይቆየዋል። ጀባ ማለት ፀጉሩ ያልተመለጠ የበሬ ቆዳ እንደማለት ነው። ጦሩን ጋሾ ይመልስለታል። መርዙን ጀቦው ይጠርግለታል። ከውሃ ነክሮ ነው የሚጠብቀው። እሳቱን ውሃ ያቀዘቅዝለታል። እንደዚህ ሁሉ ምዕመናንም በጥምቀት ባገኙት ኃይል ጠላት ዲያብሎስን ድል ይነሱታል። ዘጠነኛ ውሃ ቀድሞ ቅድም እንደተናገርኩት ዓለምን አጥፍቷል። ውሃ የተፈጠረ ለመዓት ነው እንጂ ለምሕረት አይደለም እንዳይሉ ለምሕረትም እንደተፈጠረ ለማጠየቅ ለምሳሌ ቀድሞ ሰብአ ትካትን አጥፍቷል፣ ኋላም ሰብአ ግብፅን አጥፍቷል። ስለዚህ ለመዓት ብቻ ነው እንጂ የተፈጠረ ለምሕረት አይደለም እንዳይሉ በውሃ ተጠመቀ። አስረኛውና የመጨረሻው ሸክላ ሰሪ ሸክላ ሰርታ ከጨረሰች በኋላ ነቅ ማለት ስንጥቃት ብታገኝበት እንደገና መልሳ ከስክሳ ውሃ ለውሳ አርሳ ነው የምታድሰው፣ እንደገና የምትሰራው። እውነተኛ ክርስቲያኖች እውነተኛ ሰዎች የሚታደሱበት የሚከብሩበት ማኅደረ መንፈስ ቅዱስ የሚሆኑበት በጥምቀት ነው። ጥምቀት ደግሞ በውሃ ነውና መታደስም በውሃ ነውና።